አዲሱ ዓመት ከገባ ገና 2 ቀናት ናቸው ያለፉት። የፌዴራል መንግስቱ ያቀረበው የሰላም ንግግር አዲሱን ዓመት በተስፋ እንዲቀበሉት ያስቻላቸው የሰሜን ወሎ ዞን ቆቦ ከተማ ነዋሪዎች በሰርክ ተግባራቸው ላይ ናቸው። በዚያ ምንም አይነት የመንግስት ወታደራዊ እንቅስቃሴም አልነበረም ይላሉ የቆቦ ከተማ ነዋሪዎች። ሆኖም መስከረም 3 በቆቦ ከተማ የነበሩ የህወሓት የሽብር ቡድን አባላት በዕለተ ማክሰኞ ድንገት ከተማዋን ማሸበር ጀመሩ። የሽብር ቡድኑ አባላት እናንተ ለፌዴራል መንግስቱና ለአማራ ክልል ድጋፍ አድርጋችኋል በሚል በአደባባይ ዜጎችን ገደሉ፣ ዘረፉ፣ ደበደቡ፣ ክብረ ነክ ተግባራትን ፈጸሙ። የእንግሊዙ ዘጋርዲያን ጸሐፊ ሉሲ ካሳ በዚያ ስለሆነው ባሰፈረችው ዘገባ የህወሓት የሽብር ቡድን አባላት ንጹሐንን መግደላቸውን፣ ድብደባና ዝርፊያ እንደፈጸሙባቸው ነው የሚያሳየው። በዚህ ዘገባ በቆቦ አንድ ስፍራ ላይ ብቻ 17 ሰዎች በግፍ መገደላቸውን የዓይን እማኞች ተናግረዋል። በዘገባው ለደህንነቱ ሲባል ስሙ የተቀየረው በቃሉ የተባለው የ47 ዓመቱ አባት ልጁን ይዞ የትውልድ ስፍራውን ለቆ የወጣበትን ዘግናኝ ግፍ ለጋዜጣው አብራርቷል። በቆቦ ከተማ የመንግስት ወታደራዊ ኃይል በሌለበት የህወሓት የሽብር ቡድን አባላት ቤት ለቤት እየዞሩ ግድያዎችን መፈጸማቸውና ከፍተኛ ድብደባ ፈጽመዋል ይላል በቃሉ የተባለው ሰው። የደበቃችሁትን ወታደርና መሳሪያ አውጡ፣ ያላችሁን ሁሉ አምጡ በሚል መነሻም በርካቶችን የደበደቡት የሽብር ቡድኑ አባላት ይህንን ተግባራቸውን የሚቃወምና ምንም የሚያውቀው ነገር እንደሌለ የሚገልጽላቸው ሰው ሁሉ እጣ ፋንታው ሞት እንደሆነ ነው በቃሉን ጨምሮ ሌሎች የዓይን እማኞች ለዘጋርዲያን የገለጹት። ይህንን ግፍ በተመሳሳይ ሰባት ሰዎች ነግረውኛል ይላል የዘጋርዲያን ዘገባ። ደግሞ ሌላ ባለ ታሪክ መቅደስ የ29 ዓመት ሴት በጎረቤቶቿ እርዳታ ከህወሓት የሽብር ቡድን ጥቃት የተረፈችው መቅደስ መስከረም 4 ቀን 2015 ዓ.ም ረቡዕ ዕለት ያየችውን ትገልጻለች። ከቅርበት የሚሰማው ድምፅ ሁሉ ተማጽኖና ለቅሶ በአንድ በኩል፣ ስድብ፣ ማንቋሸሽና ተኩስ በገዳይ በኩል ብቻ ሆነ ትላለች። የሽብር ቡድኑ አባላት መሳሪያው የታል፣ ግደለው በሚል አጸያፊ ቃላትን አስከትለው ይተኩሱ ነበር ትላለች። ያኔ የአይሲቃ ድምፅ አበቃ ትላለች መቅደስ። ይህ በ3 ቀናት የተፈጸመው ግፍና በደል በሌላ ዓይን እማኝ ሲገለጽም ከሰብአዊነት ባነሱ ሰዎች በሰብአዊ ፍጡር ላይ የተፈጸመ አረመናዊ ድርጊት ተብሎ ተገልጿል። ስንታየው የተባሉ የ53 ዓመቱ ባለሱቅ በእርሳቸው ሱቅ ላይ ከደረሰው ዘረፋ በላይ በአደባባይ ባዩት ግፍ ምክንያት ለሕይወታቸው ሰግተው ሸሽተዋል። የዓይን እማኙ የሽብር ቡድኑ አባላት አንዲት እናትና የ17 ዓመት ልጇን ከቤታቸው ወደ አስፓልት ዳር እየጎተቱ ወጡ ይላሉ። ባለቤትሽ የአማራ ሚሊሻ ነው፣ የታለ አምጪ እያሉም ደበደቧት። እርሷም ውሸት ነው እባካችሁ ልጄን ተዉት እያለች ተማጸነች። እኛ ምንም አይነት የጦር መሳሪያ የለንም ስትልም ለመነች። ሆኖም ግን የተማጽኖ ሰሚ አላገኝም። በ60ዎቹ ውስጥ የምትገኘው እናትና የ17 ዓመት ልጇ ጭንቅላታቸው ላይ በጥይት ተደብድበው ተገደሉ። ከዚያም ወደ እኔ ሱቅ መጥተው ያለኝን ሁሉ እንደሰጣቸው ጠየቁኝ። እኔም ይህንን አደረግኩ። ከዚያ ግን ለሕይወቴ ሰግቼ ሁሉን ነገሬን ጥዬ ስፍራውን ለቅቄ ወጣሁ ይላሉ። ይህንን የህወሓት የሽብር ቡድን አባላት ግፍ በስፋት የሸፈነው የዘጋርዲያን ዘገባ የጥቃቱ ሰለባዎች ሁሉ ሰላማዊ ዜጎች ስለመሆናቸው አረጋግጧል። ዘገባው ይህ የሽብር ቡድን ባለፈው ጥቅምት ወር 2014 ዓ.ም ተመሳሳይ ጥቃት መፈጸሙን አምነስቲ ኢንተርናሽናል ያወጣውን ሪፖርት ጠቅሶም አስታውሷል። በዚያን ጊዜ በተፈጸመው ጥቃት 24 ንጹሐን በቆቦ ከተማ መገደላቸውንም አስታውሷል።